ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ የበግ ቀይ ወጥ እንሰራለን። ጤናማ የሆነ ቅባት ያልበዛበት ቆንጆ ጣፋጭ የበግ ቀይ ወጥ እናዘጋጃለን ማለት ነው። ይህንን ለማዘጋጀት የሚያስፈልጉን ነገሮች የተከተፈ የበግ ስጋ፣ የበግ ቅልጥም ወይም አጥንት፣ ሁለት ራስ ተለቅ ተለቅ ያሉ የተከተፈ ቀይ ሽንኩርት፣ በርበሬ፣ የነጭ ሽንኩርትና የዝንጅብል አብሮ ተፈጭቶ የተዘጋጀ ጨው፣ ሌላው ደግሞ ኮረሪማ፣ ጥቁር ቅመም ወይም የማቁላያ ቅመም፣ እሱን ከሌለም በኮረሪማ መተካት እንችላለን። ሌላው ደግሞ መከለሻ፣ እነዚህ ያስፈልጉናል ማለት ነው። የመከለሻ ቅመም ያስፈልጉናል። እዚህ ጋር ያላስገባሁት ያው በኋላ ላይ የምንጠቀምበት ግን ቅቤ ነው። የተነጠረ ቅቤ ያስፈልገናል ማለት ነው። ስለዚህ ወደ አሰራሩ ስንሄድ ስጋውን በደንብ እናጥበዋለን ደጋግመን። እዚህ አድርገን በደንብ ቆንጆ አድርገን እናጥበዋለን። ከዛ ውሃው ትንሽ እንዲንተፈተፍልኝ በማጥለያ ነው ያደረኩት። ለብቻው ደግሞ አጥንቱን እንደዚህ እናጥባለን ማለት ነው። አንድ ላይ ስታጥቡ ትንሽ አጥንቱን ተጠንቀቁ፣ ስታጥቡ እጃችሁ እንዳይጎዳችሁ። ከዛ እንደዚህ አድርጌ እንዲንተፈተፍልኝ አቆየዋለሁ ማለት ነው። በምትሰሩበት ድስት ላይ ሁለት ተለቅ ተለቅ ያለ ቀይ ሽንኩርት እንደዚህ ደቀቅ አድርጎ የተከተፈ እናደርግና በደረቁ ውሃው እስኪመጥልን ድረስ እያማሰልን እናበስለዋለን። እየከደንም ሽንኩርቱን በመጀመሪያ እናበስለዋለን። ሽንኩርቱ እዚህ ጋር ስታዩት ብዙ ይመስላል፣ ግን እየበሰለ ሲሄድ ውሃውን እየመጠጠ ሲሄድ እያነሰ ነው የሚሄደው። እንደዚህ ቆንጆ ሆኖ ሲበስልልን እጅ ያስፈልጋል። በተደጋጋሚ ብትከድኑትም በተደጋጋሚ እያያችሁ check እያደረጋችሁ እያማሰላችሁ ነው የምታበስሉት። ሽንኩርቱ ቶሎ እንዲበስልልን እዚህ ጋር ትንሽ ጨውም አንድ ላይ አድርገን እናበስለው፣ ቶሎ ይበስልልናል። እንደዚህ አድርገን አማስለን ካበሰልን በኋላ ዘይት አንድ ኩባያ የሚሆን ዘይት እናደርግበታለን። ግን ትክክለኛ ምጣኔውን ለማወቅ የሽንኩርታችሁ የምትጠቀሙት የሽንኩርት መጠን ከበሰለ በኋላ ምን ያህል እንደሆነ አመጣጠኑ እንደሱ ታደርጉታላችሁ። እኔ እንዳልኳችሁ ብዙም ዘይት ያልበዛበት ጤናማ ቀይ ወጥ ነው መስራት የፈለኩት። ስለዚህ ዘይቱን አላበዛሁም። ከዛ በመቀጠል በርበሬ 5 የሾርባ ማንኪያ በርበሬ ማለት ነው። ከዛ ቀስ እያልን እያማሰልን እናበስለዋለን። እጅ በጣም ይፈልጋል። እዚህ ጋር በደንብ ካላበሰልነው በርበሬው እያቃጠለ ነው የሚሆነውና በተቻለ መጠን ውሃ ሳናደርግ እያሸን በደንብ እናቁላለዋለን። ካልሆነ ግን ግዴታ ውሃ የሚያስፈልግም ከሆነ የሞቀ ውሃ ጠብ ማድረግ፣ ጠብ እያደረግን እያላቀቅን እናበስለዋለን ማለት ነው። በመቀጠል አንድ የሾርባ ማንኪያ የነጭ ሽንኩርትና የዝንጅብል አብሮ ተፈጭቶ የተዘጋጀ እናማስላለን ማለት ነው። ይሄን ካደረግን በኋላ የሚያዘው ነገር ትንሽ ከፍ እያለ ነው የሚመጣው። ስለዚህ እጅ ይጠይቃል ማለት ነው። ከዛ በመቀጠል ያደረኩት ቅልጥሙን፣ የበጉን ቅልጥም፣ ስጋው አጥንቱ ላይ ያለው ስጋ ቶሎ እንዲበስል ቅድሚያ እሱን ታስገቡና በደንብ አዋህዳችሁ ለአንድ ለ10 ደቂቃ የሚሆን ከድናችሁ ማብሰል ነው። መሀል መሀል ላይ check ማድረግ ካስፈለገ check እያደረጋችሁ እንዳይዝባችሁ ማለት ነው። እንዳልኳችሁ እስካሁን ምንም ውሃ አላደረኩም። በደንብ እያየሁት እያማሰልኩት ስለሆነ ቶሎ ቶሎ በጣም የሚይዝባችሁ ከሆነ ግን የሞቀ ውሃ ተጠቀሙ። እንደዚህ ከበሰለ በኋላ ስጋውን እናስገባለን። ውሃ እንዳያዝልብን በእጃችን ጨመቅ ጨመቅ እያደረግን ውሃ ካለው ይዞ ከሆነ እንደዚህ በደንብ እናዋህደዋለን። ከዚህ በኋላ እየበሰለ ሲሄድ በራሱ ውሃውን እያወጣ ነው የሚሄደው። እንደምታዩት እያማሰልን በደንብ እናበስለዋለን ማለት ነው።
አንድ ለ30 ደቂቃ የሚሆን እናበስለዋለን። ከዛ 2 የሻይ ማንኪያ ጥቁር ቅመም፣ 2 የሻይ ማንኪያ ደግሞ ኮረሪማ አድርጌበታለሁ። እንደሱ እናደርግና ከዛ ቅድም አድርጌበታለሁ። አሁን ደግሞ ደግሜ ማድረግ የፈለኩት ነጭ ሽንኩርት፣ ትንሽ ጨው አድርገን እናበስለዋለን ማለት ነው። እንደምታዩት ቅባትም አልበዛበትም። እንደዚህ ከርነን እናበስለዋለን። እስካሁን ምንም ውሃ አላደረግንም። እዛ እንደዚህ ከበሰለልን ከተዋሃደልን በኋላ ውሃ እናደርግበታለን። እኔ አንድ ጆግ የሚሆን ውሃን የተጠቀምኩት፣ እናንተ በጣም ሳይቀጥን እያማሰላችሁ check እያደረጋችሁ ይሄን ያክል የተወሰነ ሸፈን ያደረገው እስኪሆን ድረስ ታደርጉበትና አንድ ለ10 ደቂቃ ደግሞ እናንተከትከዋለን ማለት ነው። በመቀጠል 2 የሻይ ማንኪያ የመከለሻ ቅመም፣ 2 የሾርባ ማንኪያ ደግሞ የተነጠረ ቅቤ አድርገን እናዋህደዋለን ማለት ነው። መከለሻ ካደረግን በኋላ ብዙም አይንተከተክም፣ ትንሽ ነው የምናበስለው። እዛ እንደዚህ አብስለን ቆንጆ ሆኖልናል ማለት ነው። እስከ ቀምሰን በምንፈልገው ያህል ቅመሙን ጨውንም ማስተካከል እንችላለን። ስለዚህ በዚህ መልኩ ቆንጆ የበግ ቀይ ወጥ አዘጋጅተናል ማለት ነው። ለዛሬው ይሄንን ይመስላል። ከወደዳችሁት ቪዲዮን like፣ share አድርጉት። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑ። ለዛሬው ይሄንን ይመስላል። በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።